ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጄኔራል መላኩ ፈንታ የፌዴራል ፖሊስ ያከናወናቸው የሪፎርም ስራዎች በውጤት የታጀቡ መሆናቸውን ገልጸዋል። በፌዴራል ፖሊስ ሪፎርም ቅድሚያ ተሰጥቶ ከተከናወኑ ስራዎች መካከል ዋነኛው የሰው ኃይልን ማደራጀት እንደነበር አስታውሰው አሁን ላይ ተልዕኮውን በአግባቡ መፈጸም የሚያስችል ጠንካራ ኃይል መገንባት መቻሉን አብራርተዋል። በተጨማሪም ሰራዊቱ በመላ ሀገሪቱ ተልዕኮውን የሚያስፈጽምበት አደረጃጀቶች በመምሪያ ደረጃ እንዲዋቀሩ መደረጉን አመላክተዋል። ለአብነትም የፈጥኖ ደራሽ ፖሊስ፣ የተቋማት ጥበቃ፣ የልዩ የጸረ ሽብር ኮማንዶ ኃይልና ሌሎች ተልዕኮን ለመወጣት የሚያስችሉ አደረጃጀቶች መፈጠራቸውን ተናግረዋል።
የሰው ኃይሉ በቁጥርም በጣም ውስንና ዝቅተኛ ነበር። አደረጃጀቱም በመላ ሀገሪቱ ያለንን ተልዕኮ ሊፈጽም የሚችል አይነት ሁኔታ አልነበረም። ስለዚህ የሰው ኃይል መጨመር ብቻ ሳይሆን ያንን የሰው ኃይል ሊሸከምና ተልዕኮውን ሊፈጽም በሚያስችለው መንገድ አዲስ መዋቅርም የተሰራበት ሁኔታ ነው ያለው። በተለይ በወንጀል መከላከል ጠቅላይ መምሪያ በመላ ሀገሪቱ ስምሪት ወስዶ የሚሰራ እንደመሆኑ መጠን በርካታ የ operational department ኦች የተከፈቱበት ሁኔታ ነው ያለው ማለት ነው።
በዚህም በፌዴራል ፖሊስ አስተማማኝ የወንጀል መከላከል አቅም መፈጠሩን ምክትል ኮሚሽነር ጄኔራል መላኩ ተናግረዋል። ኢትዮጵያ በተለያዩ ጊዜያት በምታስተናግዳቸው ዓለም አቀፍ፣ አህጉር አቀፍ እንዲሁም የተለያዩ የአደባባይ በዓላት ያለምንም የጸጥታ ስጋት በሰላም ማከናወን መቻሉን ጠቅሰው ይህ ውጤታማ ስራ በቀጣይም ተጠናክሮ እንደሚቀጥል ገልጸዋል።
እንደ ፖሊስ የሚያስፈልጉ ትጥቆች፣ እንደ ፖሊስ የሚያስፈልጉ ሌሎች ተሽከርካሪዎች ብቻም ሳይሆኑ የአድማ ብተና አገልግሎት የሚውሉ፣ ለሽብር ወንጀሎች መከላከል ሊሆኑ የሚችሉ፣ ያ ብቻም ሳይሆን ሌሎችም በርካታ በማናቸውም ቦታዎች ሁሉ ተልዕኳችንን በተገቢው መፈጸም የሚያስችለን ጠንካራ አቅም የተፈጠረበት ሁኔታ ነው ያለው። ይሄ በጣም ሰፊ ነው ማለት ይቻላል እና ስኬቱንም ወይም ደግሞ ውጤቱንም በተግባርም የመዘንበት ሁኔታ አለ።
ከቴክኖሎጂ መስፋፋት ጋር ተያይዞ በዓለም አቀፍ ደረጃ ውስብስብ የወንጀል ተግባራት እንደሚፈጸሙ ጠቅሰው የኢትዮጵያ ፌዴራል ፖሊስም ውስብስብ ወንጀሎችን መሰረት ያደረገ የወንጀል መከላከል ቁመና ገንብቷል ብለዋል። የወንጀል መከላከሉና የመቆጣጠሩ ስራ በዘመናዊ ቴክኖሎጂ በመታገዝ ጭምር እየተከናወነ ስለመሆኑም አብራርተዋል። ለአብነትም የደህንነት ካሜራዎች፣ ህብረተሰቡ በወንጀል መከላከል ስራ እንዲሳተፍ የሚያደርጉ መተግበሪያዎች እንዲሁም መረጃዎች ወደ አንድ ማዕከል እንዲመጡ የሚያደርግ አሰራር መዘርጋቱን ገልጸዋል። ይህም የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል አቅምን ትርጉም ባለው መልኩ እንዲሻሻል አድርጓል ነው ያሉት።
ቴክኖሎጂ ዘመን እንደመሆኑ መጠን በተለያየ መንገድ የሚሆን ወንጀል በሀገራችን ኢትዮጵያ የሚፈጸምበት ሁኔታ ነው ያለው፣ በመዲናችን በአዲስ አበባ፣ በሌሎችም ከተሞች። So ይሄንን መከላከል የሚያስችል ፖሊሱን በማሰማራት፣ በተለያየ ደረጃ የአካባቢ ሰላም የሚጠብቅ ኃይል በማስተባበር ብቻ የምንሰራው ሳይሆን ቴክኖሎጂን በመጠቀም በተለይ ቋሚ የሆኑ ካሜራዎችን በመዘርጋት እንዲሁም ደግሞ ቅድም የሎጂስቲክ አቅም ፈጥረናል ብያለሁ። በጣም ፈጣን በተለያየ ቦታ ላይ ተንቀሳቅሰው ያለውን አጠቃላይ ሁኔታ ሊያመጡ የሚችሉ ተሽከርካሪዎችን አስገብተናል። በእነሱ ላይ ደግሞ ተንቀሳቃሽ ካሜራዎች የተመደቡበት ያስገባንበት፣ እንዲሁም ፖሊሱም ራሱ በሚንቀሳቀስባቸው ቦታዎች፣ even የትራፊክ ፖሊሱም በሚንቀሳቀስባቸው ቦታዎች ሁሉንም ሁኔታ ወደ አንድ ማዕከል አምጥቶ አጠቃላይ ወንጀሎችን የምንቆጣጠርበት አቅም ተፈጥሯል። ወንጀልን ለመከላከል ብቻም ሳይሆን ወይም በአንድ ቦታ ላይ ለሚከሰት ወንጀል ብቻም ሳይሆን ምን አይነት የወንጀል attempt ኦች አሉ፣ ሙከራዎች አሉ፣ ፍላጎቶች አሉ፣ እነኚህን ወንጀሎች ለመከላከል ምን ስራዎች መሰራት አለበት የሚል ለጥናትም ጭምር የሚያገለግሉ፣ የመኪና አደጋ ሊሆን ይችላል፣ የስርቆት ሊሆን ይችላል፣ የዝርፊያ የእገታ ሊሆን ይችላል፣ ሌሎችም በርካታ ወንጀሎች የምንቆጣጠርበትና ሌሎችንም በርካታ ሀገራዊ ጉዳዮችን የምናይበት አቅም የተፈጠረበት ሁኔታ ነው ያለው።